በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ይህም እንዲህ ነው። ካረፈበት ብዙ ዘመን ዓመቶች ካለፉ በኋላ 300 ዓመት ያህል ከዚያ የሚበዛ ጻድቁ ቆስጠንጢኖስ ሲነግስ የቀናች ሃይማኖት ተገልጣ የሕያው እግዚአብሔር አምልኮት በሁሉ ሲዘጋ ያን ጊዜ የቅዱስ እስጢፋኖስ ሥጋ ባለበት አቅራቢያ የገማልያ ቦታ በምትባል በኢየሩሳሌም በአንዲት ቦታ አንድ ሰው ይኖር ነበር። የዚህም ሰው ስሙ ሉኪያኖስ ነው። ተጋዳይ የሆነ እስጢፋኖስም ብዙ ጊዜ በሕልም ተገለጠለት፣ እንዲህም ብሎ አስረዳው ተገለጠለት፣ እንዲህም ብሎ አስረዳው። እኔስ እስጢፋኖስ ነኝ፣ ሥጋዬም በዚህ ቦታ ተቀብሯል። ያም ሉኪያኖስ የሚባል ሰው ከየኢየሩሳሌም ኤጲስቆጶስ ወደ ሆነው መጥቶ በራእይ ያየውን ይህን ነገር ነገረው። ኤጲስቆጶሱ ሰምቶ እጅግ ደስ አለው። ያን ጊዜም ሁለት ኤጲስቆጶሳት ካህናት፣ የቤተክርስቲያን ሰዎች ሁሉ ከእርሱ ጋር ይዞ ተነሳ። የቅዱስ እስጢፋኖስም ሥጋ በውስጡ ወዳለበት ወደዚያ ቦታ ደርሰው ሊቆፍሩ ጀመሩ። ታላቅ ንውጽውጽታም ሆነ። የቅዱስ እስጢፋኖስ ሥጋ በውስጡ ያለበት ሳጥን ተገለጠ። ከእርሱም እጅግ በጎ የሆነ የሽቱ መዓዛ ሸተተ። በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰው ነጻነት ይሰጠው ዘንድ በጎ ፈቃድ እያሉ ሲያመሰግኑ የመላእክት ቃሎችን ሰሙ። እንዲህም መላልሰው ሶስት ጊዜ አመሰገኑ። ኤጲስቆጶሳቱ ካህናቱ የቅዱስ እስጢፋኖስ ሥጋ በያዘ ሳጥን ፊት ለጌታ ሰገዱ። ከዚያም በኋላ ወደ ጽርሐ ጽዮን እስከሚደርሱ ብዙ መብራቶችን አብርተው በመያዝ በማህሌት ምስጋና እየዘመሩ ተሸከሙት። ከዚያ በኋላ እንዲህ ሆነ። በኢየሩሳሌም ነዋሪ የሆነ የቁስጥንጥንያ ተወላጅ ስሙ እለእስክንድሮስ የሚባል ሰው ነበረ። ለቅዱስ እስጢፋኖስም የሆነች ቤተክርስቲያን ሰርቶለት ሥጋውን አፍልሰው ወደ እርሷ ወስደው አኖሩት። ከ5 ዓመት በኋላ እለእስክንድሮስ አረፈ። ሚስቱም በቅዱስ እስጢፋኖስ አስከሬን ጎን ቀበረችው። ከሌሎች 5 ዓመቶችም በኋላ የእለእስክንድሮስ ሚስት የባሏን አስከሬን ወደ ቁስጥንጥንያ ሀገር ይዛ ልትሄድ አሰበች። ባሏም ወደ ቀበረችው እርሷ ባሏ ወደ ሰራት ቤተ ክርስቲያን ሄደች። የባሏ ሳጥን የስጋ ሳጥን ግን የቅዱስ እስጢፋኖስ ስጋ በያዘ ሳጥን አምሳል ነበረ። በእግዚአብሔር ፈቃድ የቅዱስ እስጢፋኖስ ሳጥን ወስዳ እስከ አስቀላን ከተማ በተሸከመች። ከዚያም ወደ ቁስጥንጥንያ ልትጓዝ በመርከብ ተሳፈረች። በመርከብ ስትጓዝ ከሳጥኑ ጣዕሙ ያለው ምስጋና የምትሰማ ሆነች። እጅግም አደንቃ ያ ሳጥን ልታየው ተነሳች። በውስጡ የቅዱስ እስጢፋኖስ ስጋ ያለበት ሳጥን እንደሆነ ተረዳች። ይህንም የሆነው ክብር ይግባውና በእግዚአብሔር ፍቃድ እንደሆነም አወቀች። ወደ ኢየሩሳሌም ትመለስ ዘንድ አልተቻላትም። ይህንም ታላቅ ጸጋ ስለሰጣት ሁሉ እግዚአብሔርን አመሰገነች። ወደ ቁስጥንጥንያ ሀገርም በደረሰች ጊዜ ያች ሴት ወደ ንጉሥ ሄዳ የቅዱስ እስጢፋኖስን ዜና ከእርሱ የሆኑትን ታምራቶች ወደ ቁስጥንጥንያ ሀገር ወደብ እንደደረሰ ነገረችው። ሰምቶም እጅግ ደስ አለው። ንጉሡም ከሊቀ ጳጳሱ ከካህናት ከብዙ ሕዝቦች ጋር ወጣ። ከወደቡም በክብር አንስተው ወደ መንግስት አዳራሽ እስካስገቡት ድረስ በፍጹም ደስታ እየዘመሩና እያመሰገኑ ተሸከሙት። ተሸክመውት ተጓዙ። ክብር ይግባውና ጌታ ኢየሱስ ክርስቶስ ከእርሱ ታምራትን ገለጠ። በሰረገላ ስጋውን ጭነው በሁለት በቅሎች በሚስቡት ጊዜ ቁስጥንጥኖስ ከሚሉት ቦታ ቁስጣንጢኒዮስ ከሚሉት ቦታ ሲደርሱ የቅዱስ እስጢፋኖስ ስጋ በዚያ እንዲያኖሩ ስለፈቀደ የሚስቡ በቅሎች ቆሙ፣ አልተንቀሳቀሱም። በቅሎችም ይመቷቸው ጀመር። ቅዱስ እስጢፋኖስ ስጋ በዚህ ሊያኖሩ ይገባል የሚል ቃል ከአንዱ በቅሎ ሰሙ። ይህንም ያዩና የሰሙ ሁሉ አደነቁ፣ እግዚአብሔርንም አመሰግኑት። የበለዓምን አህያ ያናገራት እርሱ እነዚህ የቅዱስ እስጢፋኖስ ስጋ የተሸከሙትን በቅሎዎች ያናገረ እርሱ እንደሆነ አወቁ። ንጉሡም በዚያ መልካም የሆነች ቤተክርስቲያን ሰርተውለት ይህን የከበረ ንጹሕ የሆነ ዕንቁ ባህሪ በውስጡ እንዲያኖሩ አዘዘ። ይህም ለተመሰገነና ለተባረከ ሐዋርያ ዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለእስጢፋኖስ ስጋው ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ እስጢፋኖስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ደግሞ ጥራዊ ከሚባል አገር ለከበረ ጻድቅ አባ ጴጥሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ ከእናቱ ማኅፀን ጀምሮ ለእግዚአብሔር የተሰጠ የስለት ልጅ ነው። ባደገ ጊዜ ለታላቅ ተጋድሎ ከልቡ በቆራጥነት የተነሳ በቀንና በሌሊት በጾም በጸሎት ተወስኖ ሁል ጊዜ እግዚአብሔር የሚያገለግል ሆነ። ሰው የሚመገበውን ምን አይመገብም፣ በዱር ያገኘውን ጥቂት ሳር ይመገባል እንጂ። ደገኛ ምግብ ግን ክብር ይግባውና ጌታ ኢየሱስ ክርስቶስ ስም ማመስገን ነው። በዚህ ምግባቸው የእግዚአብሔር ምስጋና መላእክት መሰላቸው። አሎን በሚባል የወንዝ ውሃ ላይም ይመላለስ ዘንድ ተገባው። እግሮቹንም አይርሱም። ሥጋ እንደሌለው መንፈስ እስከሚሆን በሕይወት ዘመን ሁሉ ከእግሮቹ ብዛት ከችግሮቹ ብዛትና ከሚለብሰው የብረት ልብስ ክብደት የተነሳ ሥጋው እጅግ ደርቆ የረቀቀም ሆኖ ነበረ። በእንዲህ እያለ ተጋድሎ እግዚአብሔርን ካገለገለ በኋላ ወደ እርሱ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ትድረሰን ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉን የዕለት መድኃኒት እያሳሰቡ ችግር ጊዜ የማቅረብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኮ የመጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።